ደራሲ አሳምነው ባረጋ። ምንጭ የትሮይ ፈረስና ሌሎችም አጫጭር ታሪኮች። ቀብር። ማታ አልተኛውም። ትንሿን ልጄን አሞብኛል። ከልጆቼ ሁሉ ለእሷ ያለኝ ፍቅር የበለጠ ነው። ስትኮላተፍ እንደ ወይን ፍሬ የሚጣፍጠኝ አንደበቷ በጽኑ ሕመም ተሰቅዞ እንደ አዋቂ ስታቃስት እንቅልፍ ከዓይኔ ይሸሻል። ይፈውሳታል የተባለው ስመጥር የሕፃናት ሐኪም ለእኔም ለእሷም ደዌ ሆኖብናል። ምኗን ነው የሚያማት ብሎ እኔኑ ሲጠይቀኝ በጡጫ ጎኑን ልወግረው ከጅሎኝ ነበር። እስኪ በመብርሃን እንዴት ያረጋታል ነው እንጂ የሚባል የ2 ዓመት ሕፃን ጣፊያዋ ይታወክ ኩላሊቷ እኔ በምን አውቃለሁ? ፈውስ ላይ ሆናት አንዴ ምርመራ አንዴ ካርድ እያለ ቅርስ ላይ አሳጣኝ ነው። ጸሐፊ የገባች በቢጫ ልቅ ቀሚስ አምራለች። አላገባች። የሚፈረሙ ደብዳቤዎች ፊት ያኖራልኝ እንደ ቀጭኔ በተለካ አረማመድ ስትወጣ ኧረ አግቢ የመስሪያ ቤቱ አንጋፋ ሴተላጤ ሆንሽ እኮ አልኳት የሰርክ ወቀሳዬን። ሳቀች። ወገን እግዚኦ ማማሯ፣ በተለይ ጸጉሯ ብዛቱ እንኳን የወደደን እሷንም ሳይከብዳት አይቀርም። እንደ ቁራ ጥቁረት ጥቁር ነው። ቁመቷ ለወንድ ልጅም ረዘመ ያሰኛል። እግሯ እንደ ደጋ አጋዘን ከትከሻዋ እየገጠመ ይመስላል። ማብቂያው በውል አይታወቅም። እድሜዋ ብቻ ነው አስቀያሚ፣ 36። አሁንም እየሳቀች እንግዲህ ምን አርጊ ነው መቼም አይዟችሁ አልናካም አትፍሩ ጥለፉኝ ብዬ ማስታወቂያ አላስነግር አለች። የረጋች ዝምተኛ መልከ መልካም የሀብታም ልጅ የምታነብና ነፃነት የሚሰማት ስለሆነች ነው መሰል ደፍሮ አንድ ለተሰንበት ቤተ ክርስቲያን የሚወስዳት ጉብል አልቀናትም። እኩያዋ አይደለሁም የሚያሰኝ አንዳች ቁልቁል የሚጫን ግርማ ሁል ጊዜ በዙሪያዋ ሰፍኗል። እንዴ አልኳት አብሬያት እየሳቅኩ። ዳንኤልስ? ይመጠናታል ያልኩትን የሩቅ ጓደኛዬን የሆነ አንድ የትልቅ ጋራጅ ባለቤት አስተዋውቂያት ነበር። እባክህ እሱን ሰው ያላየው በመሰለው ቁጥር መቀመጫዬን በቁንጥጫ እየመዘለገኝ አለች በሙልፍጫ። ይህን ዋነኛ የፍቅር መግለጫ ጸባዩን አጥርቼ ያውቅ ስለነበር አምርሬ ሳቅኩ። እንኳን ተውሹ እጁ እኮ ፒንሳ ነው ብሎን ማጥበቂያ አልኳት። እየሳቀች ወጣች። በሳቁ የእንቅልፍ ስሜቴ ገፈፍ ስላለልኝ የቀረቡልኝን ወረቀቶች ላገላብጥ ስጀምር ተመልሳ ገባች። ውይ በሞትኩት ረስቼው ስልክ ነበረ። አባይ ሰገድ አርፏል አሉ። ቀብር 9 ሰዓት ዮሴፍ። እንደገና ደበተኝ። ዮሴፍ ቤተ ክርስቲያን ስደርስ ፀሐይዋ ጉልበቷን መረን ለቀቀችው። የምድሪቷን ግለት ሳስተውል አንድ ጎረምሳ ሙታን ጣቶቹ የተገነዘበትን ክር በጥድፊያ አላቆ አጽመ ግንባሩን ሲከለል ከፕላን ውጭ የተሰሩ የሚመስሉ መካነ መቃብሮችን እየዘለልኩ ተረኛው ወደሚሸኝበት ስጣደፍ ስሜ ሲጠራ ሳዳምጥ ዞር አልኩ። ቢንያም ነበር። ቀብሩ ላይ በመገኘቱ ደንቆኛል። ሟቹን መጥላት ብቻ ሳይሆን ይጸየፈውም ነበር። ሶስታችንም አብሮ አደግ ቅርብ የተማሪ ቤት ጓደኛሞች ብንሆንም በመካከል ቢንያምና ሟቹ በአንድ የመንግስት ድርጅት አለቃና ምንዝር፣ እሳትና ጭድ ሆኖ ሲኖሩ የአንደኛው የህይወት ምዕራፍ ይኸው ዛሬ ሊዘጋ ነው። ምን ታደርጋለህ ስል ሳላስበው ጠየቅኩት። በእርግጥ ገርሞኛል። በአይኖቹ ብቻ እየሳቀ አረቄ ልቀብረው ነዋ አለኝ አፉን በመዳፉ ጋርዶ። እንዳልስቅ ብርቱ ጥንቃቄ ማድረግ አስፈለገኝ። ድንገት በጉዞዬ ላይ ለቀብር ተምሶ ጥቅም ላይ ያልዋለ ሰፊ ጉድጓድ አደናቅፎኝ ያለ ሳጥን ወርጄ ልጋደም ስል ቢንያም በግዙፍ ጠንካራ ክንዱ ታደገኝ። እጎዳ ነበር። ልጄን ተረፍክ አሉ ጠና ወፈር ያሉ እናት ለቀስተኛ። ምን መናጢዎች ናቸው? እንዴት ጉድጓድ ለቀብር አሰናድተው ክፍቱን ይተዋሉ? እያልኩ ያልታወቁ አዋኪዎችን ስወቅስ ቢንያም እየሳቀ እንግዲህ ሟቹ ሐሳቡን ቀይሮ ተመልሶ ሄዶ ይሆናላ አለ። አይ ከንፈራቸውን በሐዘን መጠው ሴትይቱ ነገሩ። ነገሩ መች እንደሱ ሆነና አስከሬኑ ከውጭ የመጣ ኖሮ ዘራፊዎቹ በውድቅት ሌሊት ቆፍረው የከበረ ሳጥኑን። አንዳች እርጥብ ቅዝቃዜ፣ እርኩስና ዝልግልግ ቀፋፊ ስሜት ወረረኝ። ቢንያም ሳቀ። የቢንያም ሳቅ ከናፍሮቹ ላይ ሕይወት አልባ ሆኖ ተንጠለጠለ። ማናቸው ይሁን ሙት፣ ዘራፊው ወይስ ተዘራፊው? በእውኑ የሰው ልጅ ሞራል ታህታይ መስፈርት እመሃበ አልቦ ሊሆን ነውን? በድንገት ለዘመናት ላወቅኩት ባልንጀራዬ ሳይሆን ከእናት ሀገሩ ርቆ በባዕድ ምድር በስደት ኑሮ ሲሞት የሀገሩን ጥርኛ አፈር ብሎ ቢመጣ ማረፊያ ላጣው መጻተኛ ቆሜ አነባ ጀመር። ከቀብር መልስ ሟቹ ቤት አልሄድንም።
ቢንያም የዚያችን ከይሲ ፊት ከቅርብ ላይ ብሎ ድርቅ አለ። የሟቹን ሚስት ነው። እኔም በመካነ መቃብሩ ቦታ ባስተዋልኩት ግፈኛ ትዕይንት መንፈሴ ታውኮ ስለነበር እምብዛም አልተጫንኩትም። በነበልባል ፀሐይ የነደደ አካላችን በምናምን እናቀዘቅዝ ዘንድ ተያይዘን አንድ ስፍራ ገባን። እንደ ተከፋው ነበርኩ። ቢንያም አንድ ሁለቱን ጉሽ ቢራ አፉ ውስጥ ሸሽጎ የስላቅ ጨዋታውን መልሷል። ምን ነካኝ ብለህ ነው እንዲህ ፊትህን ያጨለምከው? እኔ መቼም ከዚያ ተውሳክ ጎን ከሚቀብሩኝ ከሳጥን አውጥተው በልሂድ ቢሉኝ ይመርጣለሁ አለኝ እየሳቀ። አብሬው አልሳኩም። ሐዘን በከደነው ፊት እያየሁት ልናገረው ጀመርኩ። ምን እየሆንን ነው? ከእኛ መሃል የእኛ ማህበረሰብ አባል የሆኑ ሙታን ዘራፊዎች አሉ። ይሄ አያስፈራህም? ይህ ለአንተ ቧልት ነው አልኩት። ልቀየመው እንደጀመርኩ የድምፄ ቃና ነግሮታል። ምናልባት ይሄ ዘራፊ ያልከው ሰው ርቦት ሊሆን ይችላል። ያንን ክፉ ሥራ ለመስራት ዝቅ ያለው። ረሃብ ክፉ ነው፣ ጽኑ መንፈስ ይሰብራል። አላስጨረስኩትም። ይህንን ለማድረግ የሚያስገድድ ምንም በቂ ወራዳ ምክንያት በዚህ ዓለም ላይ ሊገኝ አይችልም አልኩት። እስኪ ወደ ምሽት አካባቢ ጎዳና ውጣ። ጡታቸው በቅሎ ያላለቀ እምቡጥ ኮረዳዎች ሞትን ንቀው ስጋቸውን የሚሸጡት ረሃብን ፈርተው እኮ ነው። እምባዬ ደግሞ ወረደ። ቢንያም ሊያዝን ጀምሯል። ይልቅስ እኔ የታዘብኩት ሌላ ክፋት ነው ይለኛል። አሁን ጻድቅ የሀገር ምሰሶ የወደቀ ይመስል ያንን ነውረኛ ለመቅበር የከተማው መኳንንት ብሎ ሊቀጥል ሲል አቋረጥኩት። አንተ ደግሞ በቃ ሞቶ የለ እንዴ? በቁም ጉድጓዱን ስትምስለት ኖርክ፣ በድኑም ላያርፍህ ነው። ለቢንያም የዛሬው ሟች አለቃው ነበር። ምንም እንኳን በችሎታ ቦታው ለቢንያም የተገባ ቢሆንም አባይ ሰገድ በቅልጥፍና ያይል ነበርና ከፍ ከፍ አለ። ሟቹ ሹመት ባገኘ በጥቂት ጊዜ ውስጥ የበዛ ሀብት በማፍራቱ በሙስና ይታማል። በእርግጥ ቢሮ ወንበር ላይ ተቀምጦ ባለበት ሰዓት ዓይኔን አጥፋልኝ ብሎ ቢለምኑት እንኳን ያለ ገጸ በረከት በእጅ አይልም ነበር ይባላል። መልካም መኖሪያ ቤት አነጸ፣ ዘመናዊ ተሽከርካሪ ገበየ፣ በሚገባ የተቀለበ ወዛማ አካል ገነባ። ቢመታ የሚጥል፣ ቢናገር የሚሰማ፣ ቢቀልድ የሚያስቅ ሆነ። ፈካ። እንደሱ ሁሉ ከኩዮቻቸው ጋር በእውቀትና በችሎታ ተወዳድረው እንጀራ መቅመስ የማይችሉ ጥገኛ ትሎቹን እየሰበሰበ መስሪያ ቤቱ ላይ አጣበቀ። እንደ ደካሞች ሁሉ ብቻውን ጸንቶ መቆም ሰርቶ መብላት አይችልም ስለነበር ሁል ጊዜ ከሌሎች ደካሞች ጋር የሚያስተሳስረው የጥቅም ድር ያደራል። ከ20 ዓመታት በላይ ትምህርት ቤት ቆይቶ መሐይም ሆኖ የወጣ የመጀመሪያው የሰው ዘር ሳይሆን አይቀርም። ዕድሜው በገፋ ቁጥር የአመለካከትም ሆነ የእድገት አድማሱ ከአጥር ውጭ የማያይ፣ ትንሽ ጅረት አልፎ የማይሻገር ሆነ። ለነገሩ እሱ የሞተው ያኔ ነበር። ትዳር ሲያምረው ለ5 ዓመታት የልጅነት ጓደኛውን የቢንያም እጮኛ ሆና በቤት ችግር ምክንያት ጋብቻ ያራዘመች ልጅ በነዋይ አሸንፎ አገባ። አሁን በሰረቀው ሀብት በእሱና በልጆቹ ስም ባቋቋመው ኮኮስ ቅባት የሚያስመጣ ኩባንያ ስራ አስኪያጅ ሆናለች። ቢንያም ያኔ እኔ ዘንድ መጥቶ ከሕይወት ድድ ብቻ አስቀርልኝ ሲል ነገረኝ። እጮኛውን እንደ እናቱ ይወዳት ስለነበር ኩራቱን ውጦ ሽምግልና ዘሪሁን ዘንድ ላከኝ እንዲተውለት። አንድ ማለዳ ሄድኩ። አባይ ሰገድም ጉልጥም አጥንት የሚያበዛ ሊወፍር የጀመረ ጠቋራ ረዥም ፊቱን እያሸና የአፉን ያደረ ውስኪ እያሸተተኝ የሰርግ ጥሪ ካርድ ከጠረጴዛው መሳቢያ አውጥቶ አቀበለኝ። ሙት ወቃሽ አያድርገኝና በእርግጥ ደረቅ የዓለም ሰው ነበር። ፍሪዳ በተራበ ጊዜ ሆዱ ይሞላ ዘንድ ፊቱ ያገኘውን ግጦሽ የሚግጥና ከቶ ይሄ የኔ ነውን ብሎ የማይጠይቅ ሁሉ አባይ ሰገድም እንደዚያው ነበር። ወረት ቢያጣ ያለፋበትን ጸጋ በጉቦ፣ ሹመት ቢመኝ የማይገባውን ማዕረግ በስብቅና ተንኮል፣ ፍቅር ቢነፈግ የምትንቀውን እንስት ልብ በነዋይ ምራቄን ሳልተፋበት ተቻኩዬ ወጣሁ። ምራቅም ቢሆን ምን ላይ እንደሚያርፍ መመዘን ያስፈልጋል። የሟቹን ንቅዘት ሊያጋልጥ ቢንያም በእልህ ቢጥርም አልተሳካለትም። ሟቹ ደስታ የተሞላው ቁሳዊ parasitic ሕይወቱን እስከ መጨረሻው ይኖራል። መልካም መብልና መጠጥ የበዛበት የትልቡ ያለ ዘመኑ ታክቶት ቀጥ እስኪል ድረስ። ቢንያም ንግግሩን ቀጥሏል። እና ይሄ ክፋት ይታይ። ማህበረሰቡ በቁም እስከ አንገቱ ቀብሮ ከብት ሊነዳበት ይገባ የነበረውን ሰው በታላቅ ሐዘን አልቅሶ ሲሸኘው ይሄን ማህበረሰብ ነው ምን እየሆነ ነው ምን ነካው ብለህ መጠየቅ ያለብህ። የዚህ ማህበረሰብ እሴት ነው መመዘን የሚገባ አለኝና የሚጠጣውን ይደግመው ዘንድ መዳፉን ከፍ አድርጎ አወሳወሰ። ትዝ ይልሃል ያኔ አለኝ አይኖቹን ወደ እኔ አቅንቶ እያየ። ትዝ ይልሃል ያኔ ብላቴና ሳለን በክፉ ምግባር የሚታሙ ቤተሰብ ሕፃናት ዘንድ ጨዋታ ገጥመን ብንገኝ የሚደርስብንን ቅጣት። እርግጥ ነው ያኔም የነሱ ያልሆነ ፍሬ በልተው የሚጠግቡ እሪያዎች ነበሩ። ግን ቢሆንም ማህበረሰቡን በዘለፋ፣ በማግለል፣ በመጸየፍ በማዋረድ ዋጋውን በእጥፍ ያስከፍላቸው ነበር። ክብርን፣ ሞገስን፣ ፍቅርን በመንፈግ ለክፉ ሥራ ተሳታፊነት የሚከፈለውን ዋጋ ከፍ አድርጎ የበደለኞች ቁጥር ዝቅ እንዲል ይሆን ነበር። አሁን ግን ቢንያም ሐሞት ሐሞት የሚል ሳቅ እየሳቀ ቀጠለ። አሁን ግን የማይገባውን በእጅ መንሻ ብርታት አግኝቶ እኩዮቹን አቀጭጮ ወረቀቱን ያወፈረ ነጋዴ እንደ ብልህ ሊደነቅ ጀምሯል። ወገኖቹን ከድህነት አገሩን ከማቅ የሚያስነሳበት የተሰጠውን ሹመት ተጠቅሞ በመስገብገብ ጉቦ የሚያካብት ከራኒ አርቆ አስተዋይ የተባለ ነው። በስራ ሳይሆን በወሬ፣ በድካም ሳይሆን በመሰሪነት ከፍ ወዳለ ስፍራ ያደገ ጠቢብ ነው። ለእነዚህም አባቶች ሴቶች ልጆቻቸውን ለመዳር ይጣደፋሉ። የእነዚህን ባልንጀራነት ምሁራን ይሹታል። ለልጃገረዶችም ከእነዚህ ጋር መታየቱ የክብር መገለጫ ነው። በነውር ሀብት ቤተሰቦቻቸውንና ወዳጆቻቸውን ስለሚያስደስቷቸው እናቶች ምርቃታቸውን ይሰጧቸዋል። ስለዚህ የዚህ ነቀርሳ ማህበረሰብ አባላት እንደ ቅንቅን ሊበዙ ነው። ለ10 ዓመታት እጅግ የተቀደሰ ዓላማ ይዘው እልፎችን መርተው የከበረ ቀይ ደማቸውን አፍስሰው ስልጣን እርካብ ላይ የተቆናጠጡ ጦረኞቻችንም ለካስ ጥቂት ሎንችናና የጭነት ተሽከርካሪዎችን ለመግዛት ኖሯል። ይሄንማ እኮ ሜዳ መውጣትና ጉዶች የኢትዮጵያን ሰማዕታት መስዋዕት ሳያስፈልጋቸው ቀድሞውኑም እዚህ የአዲስ ከተማ ሸቅለው በጥቂት ጊዜያት ሊያገኙት ይችሉ ነበር። ሀፍረት ሀፍረት በሆዳቸው ላይ። ወደ ቤት ስደርስ 3 ሰዓት አልፎ ነበር። ከምሽቱ ታማሚዋ ልጄ የድብ አሻንጉሊት ታቅፋ አንቀላፍታለች። በትኩሳት የወረዛ ክብ ትንሽ ቆንጆ ፊቷን ተጠንቅቄ ሳምኩ። ባለቤቴ በቢራ ትንፋሽ የታወደ አፌን ክፉኛ ገላምጣው ስታበቃ እራት አቀረበችልኝ። ባይርበኝም ተግሳጹ እንዳይመርብኝ ስለሰጋው ግሩም አድርጌ በላው። አላባላችኝ። ሚስቴን አቅፌ እንደተኛው የቀድሞ ሐሳቤን በአእምሮ ያብሰለሰልኩ። እኔ አሁን ያለኝ የማፈቅራት ሚስት፣ የምዳስሳቸው ልጆች፣ የምወደው ስራና የሚቀጥለው ወር ደሞዜ ብቻ ነው። የምመኘው ለሀገሬ ስትጠቃ ወታደር፣ ስትራብ ገበሬ፣ ስትደኸይ ነጋዴ፣ ስትጨነቅ ምሁር ልሆንላት ነው እንጂ ስብ በወገብ ዙሪያ አነባብሮ መጠምጠም፣ በኃጢአት ገንዘብ ቤትን መገንባት፣ ሶስት እግረ ከሲታ ልጆች ወልዶ ውድ የሚከፈልበት ሚሽን ተማሪ ቤት መላክ፣ ይሄ እንደምን የአንድ ኩሩ ጥንታዊ ሀገር ወዳድ ልጅ፣ የአንድ ጠይም ቆንጆ ረዥም ሀበሻ ሴት ባል፣ የአንድ ጨዋ ኢትዮጵያዊ ቤተሰብ አባወራ ብቸኛ የህይወት ራዕይና ግብ ይሆናል? እንዴት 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 እንዴት?